ጤና ይስጥልኝ። በዚህ ዝግጅት የስነ ልቦና ሳይንስን ምንነትና ታሪካዊ ዳራውን የምንዳስስ ይሆናል። ሳይኮሎጂ የሚለው ቃል ሳይኪና ሎጎስ ከሚባሉ ሁለት የግሪክ ቃላት የተገኘ ነው። እነዚህን ሁለት ቃላት በግርድፉ ወደ አማርኛ ስንመልሳቸው ሳይኪ የሚለው ቃል ነፍስ፣ ሕሊና፣ እስትንፋስ የሚል እንዲሁም ሎጎስ ደግሞ ጥናት የሚል ትርጉም ይሰጡናል። በቃሉ አመጣጥ ላይ ተመርኩዘን ሳይኮሎጂን define ስናደርገው ስለ ሕሊና ወይም ስለ ነፍስ የሚያጠና የሙያ ዘርፍ የሚል ትርጓሜ ይሰጠናል። ሆኖም ግን የስነ ልቦና ሳይንስ በየጊዜው እያደገ የሚያጠናቸው ዘርፎችም እየሰፉ መጥተው አሁን ላይ ሳይኮሎጂ የአእምሮና የባህሪ ሳይንሳዊ የጥናት ዘርፍ የሚል ሰፊ ትርጓሜ ይዞ እናገኘዋለን። ይህንን ትርጓሜ በጥልቀት ስንመለከት ሳይንስ፣ ባህሪና የአእምሮ ሂደቶች የሚሉ ቁልፍ ጽንሰ ሀሳቦችን እናገኛለን። ባህሪ ስንል ሁሉንም ውጫዊና በግልጽ የሚታዩ ድርጊቶቻችንን ማለታችን ነው። የአእምሮ ሂደቶች ሲባል ደግሞ እንደ ማሰብ፣ ስሜት የመሰማት፣ የማስታወስና መሰል የአእምሮ ውስጣዊና ውስብስብ ሂደቶችን ያመለክታል። ሳይኮሎጂ ወይም ስነ ልቦና ሳይንስ ነው ስንል ደግሞ የስነ ልቦና ባለሙያዎች የሰውንና የእንስሳትን ባህሪና የአእምሮ ሂደቶች ለማጥናት ሳይንሳዊ ዘዴን ይጠቀማሉ። በዘፈቀደ ሳይሆን ሳይንሳዊ procedure ኦችን ይከተላሉ። ተጨባጭ data ንም በጥናታቸው አፍታተው ይተነትናሉ ማለት ነው። አእምሮ የሚሰራው እንዴት እንደሆነ እንዲሁም በስሜቶቻችንና በባህሪ ላይ በምን መልኩ ተጽዕኖ እንደሚያሳርፍ በጥልቀት የሚመረምር ሳይንስ ነው ስነ ልቦና። ሳይኮሎጂ በስክሪኑ ላይ በሚታየውና በግሪክ የፊደል ገበታ 23ኛው በሆነው የግሪክ ፊደል ይወከላል። የሰው ልጅን በምልአት ለመግለጥ ሶስት ቁልፍ ጉዳዮችን ማለትም አስተሳሰቡን፣ ስሜቱንና ባህሪውን በሚገባ መገንዘብ ያስፈልጋል። የስነ ልቦና ሳይንስም የሚያደርገው ይህንኑ ነው። አእምሮ በጣም ውስብስብና dynamic ነው። አእምሮአችን መረጃን process የሚያደርግበት ሂደትም እጅግ ውስብስብ የሆነና በንቁ አእምሮአችን ከምናስተውለው የረቀቀ ነው። የሰው ልጅ አእምሮን በጥልቀት ለመመርመርና በአእምሮ የሚከወኑ ረቂቅ ሂደቶችን ለመረዳት ባለሙያዎች ጥረት ሲያደርጉ ቆይተዋል። የስነ ልቦና ባለሙያዎች የሰው ልጅን ባህሪና የአእምሮ አሰራር በሚያጠኑበት ጊዜ የስነሰብ ሳይንስ፣ የተፈጥሮ ሳይንስና የማህበራዊ ሳይንስ እውቀቶችን አዋህደው መጠቀማቸው የስነ ልቦና ሳይንስን ሁለገብ የጥናት ዘርፍ ያደርገዋል። የስነ ልቦና ባለሙያዎች የሰው ልጅን ብቻ ሳይሆን እንስሳትንም ትኩረት ሰጥተው ያጠናሉ። ለዚህም ዋነኛ ምክንያቶቹ እንስሳት በተለይም አጥቢ እንስሳት ከሰው ልጅ አእምሮ ጋር ተቀራራቢነት ያለው አእምሮ ያላቸው መሆናቸው፣ ስሜቶችና ባህሪም ስላሏቸው ነው። በዚህም የሙያ ስነ ምግባርን ባልጣሰ መልኩ በተለይ በሰው ልጆች ላይ ሊተገበሩ በማይገባቸው የምርምር ስራዎች ላይ እንስሳት ጥቅም ላይ ይውላሉ። ስለ ስነ ልቦና ሳይንስ የተሻለ ግንዛቤ ለማግኘት አመጣጡን በአጭሩ መዳሰስ አስፈላጊ ነውና እኛም ይህንኑ እናደርጋለን። የፍልስፍና አካል ተደርጎ ለረጅም ጊዜ የዘለቀው የስነ ልቦና ሳይንስ በ19ኛው መቶ ክፍለ ዘመን መገባደጃ ላይ ከፍልስፍና ተለይቶ ራሱን የቻለ ሳይንስ ሆኖ መምጣት ችሏል። በግልጽ ለማስቀመጥ እንደ ጎርጎሮሳውያኑ የዘመን አቆጣጠር በ1879 ቪልሄልም ቩንት የተባለው ጀርመናዊ ፕሮፌሰር ላይፕዚግ ዩኒቨርሲቲ ውስጥ በታሪክ የመጀመሪያ የሆነውን የስነ ልቦና ቤተ ሙከራ ወይም psychological laboratory ሲከፍት ሳይኮሎጂ ራሱን የቻለ የሳይንስ ዘርፍ ሆኖ ይፋዊ እውቅና አግኝቷል። ቪልሄልም ቩንት ለዘርፉ እድገት ባበረከተው ትልቅ ድርሻ የስነ ልቦና ሳይንስ አባት እየተባለ ይጠራል። The Father of Psychology። በዚህ ዘመን የስነ ልቦና ሳይንስ የሚዳስሳቸው ጽንሰ ሐሳቦች በመጀመሪያው ጊዜ ከነበሩት ሰፊ ልዩነት ያላቸው ናቸው። ይህም ሳይንሱ በዘመናት ውስጥ ያለፈባቸውን የእድገት ሂደቶች ማሳያ ነው። በ17ኛው መቶ ክፍለ ዘመን የነበረውን የፈረንሳዩን ፈላስፋ ሬኔ ዲካርት የአእምሮና የአካል ሁለትነት ሐሳብ ጨምሮ በዛ ያሉ ሌሎች ፈላስፎችና ፊዚዮሎጂስቶች ዘርፉ ዛሬ ለደረሰበት እድገት የራሳቸው አበርክቶ አላቸው። ሬኔ ዲካርት አእምሮና አካል የሰውን ማንነት የሚበይኑ ሁለት የተለያዩ ነገሮች እንደሆኑ ያምን ነበር። በማንነታችን ላይ ባላቸው አንጻራዊ አስተዋጽኦ ትልቁን ድርሻ የሚይዘው ዘረመል ወይስ ከባቢያችን የሚለውን ጨምሮ አሁንም ድረስ የስነ ልቦና ባለሙያዎችን የሚያከራክሩ ብዙ ጉዳዮች ቀደም ባሉት የፍልስፍና አስተሳሰቦች ላይ የተመረኮዙ ናቸው። ቩንት የአእምሮ ሂደቶችን ለማጥናት የተከተለው መንገድ introspection ሲሆን ይህም ማለት የራስን ሐሳብና ስሜት በጥልቀት መመርመር ነው። የቪልሄልም ቩንት የራስን ሐሳብና ስሜት በራስ የመመርመር ሂደት ሳይንሳዊነት ይጎድለዋል ተብሎ ቢተችም እሱን ተከትለው ለመጡት የስነ ልቦና አጥኚዎች ትልቅ መሰረት አኑሮ አልፏል። ሳይኮሎጂ በጊዜ ሂደት የተለያዩ አመለካከት ባላቸው ባለሙያዎችና በበርካታ ንድፈ ሐሳቦች እየዳበረ የመጣ ሳይንስ መሆኑ ግልጽ ነው። እነዚህ የአስተሳሰብና የአመለካከት ማዕቀፎች school of thought ይባላሉ። በሳይኮሎጂ የሙያ ዘርፍ የተለያዩ የአስተሳሰብ ማዕቀፎች የሰዎችን አስተሳሰብ፣ ስሜትና ባህሪ ለመረዳት በሚያደርጉት ጥረት የተለያየ ትንታኔ ይሰጣሉ። በልዩ ትኩረት የሚመለከቷቸው ጉዳዮችም እንዲሁ የተለያዩ ናቸው። እነዚህን የአመለካከት ማዕቀፎች ወደፊት በዝግጅቶቻችን ከምናነሳቸው ርዕሰ ጉዳዮች ጋር በሚጣጣም መልኩ እንዳስሳቸዋለን። የዛሬውን ዝግጅት እዚህ ላይ ጨረስን። አብራችሁን ስለነበራችሁ ከልብ እናመሰግናለን።